ሩሲያ መላው ዩክሬን ላይ የሚሳኤል ዶፍ እያወረደች ነው። ከትናንት በስቲያ እንኳን በአንድ ቀን ከ50 በላይ ሃይፐርሶኒክን ያካተቱ ከባባድ የሚሳኤል ጥቃቶችን አድርሳለች። ሩሲያ በተለይ ሃይፐርሶኒክ ሚሳኤሏን የምትተኩሰው የከፋና አስቸጋሪ ሁኔታዎች ሲገጥሟት ነው። ምክንያቱ ደግሞ ይህ የሩሲያ ሃይፐርሶኒክ ሚሳኤል የኑክሌር አረር አይኑረው እንጂ የሚያደርሰው ውድመት እጅግ የከፋ ነው። ሶቪየት ሀያል በነበረች ጊዜ ኑክሌር እንዳያወድመው ሆኖ በማሪዮፖል የወደብ ከተማ የተገነባውን አዞቭስታል የመሬት ስር ከተማ ተብሎ የሚጠራውን የብረትና የአርማታ ግግር የዋሻ ምሽግን ጨምሮ የተለያዩ አይበገሬ የጦር መሳሪያ ማከማቻና ማምረቻ የምድር ውስጥ ሰፋፊ ዋሻዎች እንዲሁም ከሩሲያ ቀጥሎ በአውሮፓ ግዙፉ የኑክሌር ኃይል የነበረውና መላው አውሮፓ የኤሌክትሪክ ኃይል የሚጋተው ከዩክሬን ነበረ። አሁን ነበረ ነው የሚባለው፣ ሩሲያ አውድመዋለችና። አሜሪካና አውሮፓውያኑን ተማምና በገባችበት ጦርነት ራሷ የዩክሬን አጋፋሪ አሜሪካም አራት ጊዜ ሞክራ ልታሳካው እንዳልቻለች፣ በቅርቡ ግን አንዳንዶች አሳክተዋለች የሚሉትና ሩሲያና ቻይና ግን አሳክተው ከታጠቁት ዓመት ባለፋቸው ሃይፐርሶኒክ ሚሳኤሎች ሩሲያ የዩክሬንን የምድር በታች መሳሪያዎች ማምረቻና ማከማቻ ዋሻዎች ሁሉ አደባይታ ዩክሬንን በከባባድ የጦር መሳሪያ ረገድ መለመላዋን አስቀርታታለች። ከፍተኛ ውድመት የሚያደርሰውን አውዳሚ የሆነውን ይህንን ሃይፐርሶኒክ ሚሳኤል ሩሲያ ኢላማ ሰጥታ እንደተኮሰች ሚሳኤሉ የተሰጠውን ኢላማ ላይ ሲደርስ ከምድር ስር በብዙ ሜትሮች ርቀት ያለን ዋሻ ደረማምሶ የተከማቸ መሳሪያና የመሳሪያ አምራች ፋብሪካዎችን ወደ ጥቃቅን ፍርክስካሽ ለውጦ መሬቱን አፈነዳድቶ በሜትሮች ርቀት ከምድር ስር የነበረውን ሁሉ ብትንትኑን አውጥቶ ከምድር በላይ እንደ ብቅል ያሰጠዋል። ምድርና አየር ላይ የተሰጠውን ኢላማማ ወደ ብናኝነት በመቀየር ጠላቶቿን ሁሉ ሩሲያ የምጽአት ቀን የደረሰባቸው ነው የምታደርገው በሃይፐርሶኒክ ሚሳኤሏ።
ትታት የተመለሰችውን የዩክሬን ዋና ከተማ ኪየቭን ጨምሮ ማሪዮፖል።
እናም አሁን ለጊዜው ብላ ወደ ምስራቅ ዩክሬን ዶንባስና መላው ዩክሬን ላይ ይህንን አውዳሚና የምጽአት ቀን መድረስ የሚያመላክት ሚሳኤሏን አከታትላ እየተኮሰች ነው። ሩሲያ አሁን በጣም አምርራለች። አከታትላ በሁሉም በዩክሬን አካባቢዎች የማያባራ የሚሳኤል ውርጅብኝ እያወረደች ሲሆን ለ3 ወራት የሞት ሽረት ስታካሄድበት ከነበረው ስትራቴጂካዊ ቦታዎች አንዷ የሆነችውን የዩክሬኗን ሴቬሮ ዶኔስክን ሙሉ በሙሉ ከመቆጣጠሯም በላይ የዩክሬኗን ዋና ከተማ ኪየቭን ጨምሮ በመላው ዩክሬን የምታደርሰው ጥቃትና ውድመት እጅግ አስፈሪ በሆነ መልኩ ተጠናክሮ ቀጥሏል። አሁን ሩሲያ ሴቬሮ ዶኔስክን መቆጣጠሯ ራሷ ኪየቭን ጨምሮ ቀሪ የሩሲያ አካባቢዎችን ሙሉ በሙሉ ለመቆጣጠር እንደሚያስችላትና በዩክሬን እያካሄደች ላለችው ጦርነትም ትልቅ ስትራቴጂካዊ ድል ነው ተብሏል። የሩሲያ ጦር ከሴቬሮ ዶኔስክ ቀጥሎ ያለችዋን ሌላኛዋን ስትራቴጂካዊ ሊሴቻንስክ የተባለች ከተማን ለመቆጣጠር ተቃርቧል እየተባለ ነው። በሌላ በኩል ሩሲያ ዋነኛ የጎረቤት ወዳጅና አጋሯ ቤላሩስን ደግሞ ኑክሌር ልታስታጥቅ መሆኑ ሲነገር፣ ቤላሩስ እስከ ሕይወት መስዋዕትነት በሁሉም መስክ ከሩሲያ ጎን የቆመች ስትሆን መሪዋ አሌክሳንደር ሉካሽንኮ ደግሞ ሞስኮ ናቸው። አሁን ከልብ ወዳጃቸው ቭላዲሚር ፑቲን ጋር ሊመክሩ። የቀድሞዋ የሶቪየት ግዛት ከነበሩት አንዷ የሆነችው ቤላሩስ የሩሲያ አባት ሀገሯ ፍቅር በውስጧ የሚንተከተክ አይነት ናት። መሪው አሌክሳንደር ሉካሽንኮም ቢሆኑ ለቭላዲሚር ፑቲን ትልቅ አክብሮትና የዘላለም የነሽ አይነት ፍቅር ያደረባቸው ናቸው ይባላሉ። በቻይናው ክንደብርቱ መሪ ሺ ጂንፒንግ ጦረኛ፣ ተስፋፊ፣ ረብ የለሽ፣ መፍረስ ካለበት ጊዜ ከ70 ዓመታት በላይ የዘገየ የተባለው ኔቶ አሁን ጦሩን ቤላሩስ አቅራቢያ እያሰፈረ ነው። ይህ ያላማራቸው የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ ታዲያ ሲበሩ ሞስኮ የደረሱት ቆፍጣናው የልብ ወዳጃቸው ቭላዲሚር ፑቲን ፈውሱን እንዲሰጧቸው ነው። ሩሲያ ውለታ አትረሳም። ለእኛ ለኢትዮጵያውያን እንኳን በቅርቡ አሜሪካና መላው አውሮፓ አብሮ እነሱ የተባበሩት በሚሉት አሁን አሁን አንዳንዶች የተወሰኑ ሀገራት ጉዳይ ማስፈጸሚያ ሆኗል በሚባለው ድርጅት ኢትዮጵያ ላይ ተሲረው የነበሩ ዶሴዎችን ሁሉ ድምፅን በድምፅ የመሻር መብቷን እየተጠቀመች ለኢትዮጵያም ለሌሎችም የማይረሳ ውለታን የሰራች ናት ሩሲያ። እናም እንደ ጭን ቁስል መጥቶ ሊጣበቅባት ጦሩን በድንበሯ ዙሪያ ላሰፈረው ኔቶ ሩሲያ ለቤላሩስ የመጨረሻውን ወሳኝ ድጋፍ ለማድረግ መወሰኗን ዓለም ይወቅልኝ ብላለች።
ቤላሩስን ጮቤ በዚህ ስታስረግጥ ኔቶን አስበርግጋለች።